ሰላም ጤና ይስጥልኝ ውድ የቃራሚ ሚዲያ ቤተሰቦች፣ ዛሬም ለእናንተ ይሆናል ያልናቸውን ምርጦቹን ዜናዎች ቃረም ቃረም አድርገን ብቅ ብለናል። አብራችሁን ቆዩ። የአዲስ አበባ ከተማ አስተዳደር በአማራ ክልል ለተፈናቀሉ ወገኖቹና ሀገርን ለማዳን ለተሰለፈው ወገን ጦር 385 ሚሊዮን ብር ድጋፍ አደረገ። በአዲስ አበባ ከተማ አስተዳደር ምክትል ከንቲባ አዳነች አቤቤ የተመራው ልዑካን ባህር ዳር ገብቷል። ምክትል ከንቲባ አዳነች ከአማራ ክልል ርዕሰ መስተዳደር አገኘሁ ተሻገር እና የክልሉ ከፍተኛ የስራ ኃላፊዎች ጋር በወቅታዊ ጉዳዮች ዙሪያ መክረዋል። ምክትል ከንቲባ አዳነች ኢትዮጵያ እና ኢትዮጵያውያን የገጠማቸው የህልውና ፈተና ለመቀልበስ የአማራ ሕዝብ ከሀገሪቱ ጥምር ጦር ጋር ተቀናጅቶ ዋጋ እየከፈለ ነው ብለዋል። ይህ የኢትዮጵያ ፈተና ወቅት በድል ተሻግረን በከፍታዋ ማማ ላይ ዳግም ኢትዮጵያ እናያታለን ያሉት ምክትል ከንቲባዋ የአማራ ሕዝብ እየፈጸመ ያለው ጀግንነትና እየከፈለ ያለው ዋጋ ታሪክ እንደማይረሳው ገልጸዋል። ድጋፉ የህልውና ዘመቻ እስኪጠናቀቅ፣ ተጎጂዎች እስኪቋቋሙና ኢትዮጵያ ወደ ከፍታዋ ማማ እስክትዘልቅ ጠንክሮ እንደሚቀጥል ምክትል ከንቲባዋ ገልጸዋል። የአዲስ አበባ ከተማ አስተዳደር ካበረከተው የ385 ሚሊዮን ብር ድጋፍ ውስጥ 35 ሚሊዮን ብር የሚገመተው በአይነት የቀረበ ድጋፍ ነው ተብሏል። ወደ ቀጣይ ዜናችን ስናልፍ የሱዳን የመስኖ ሚኒስቴር ያሲር አባስ ለፍርድ እንዲቀርብ የሱዳን ጥምር ፓርቲ ጠየቀ። የመስኖ ሚኒስትሩ ፕሮፌሰር ያሲር አባስ የኢትዮጵያ ሁለተኛውን ሙሌት ከፈጸመች የሱዳን የውሃ መጠን 50% ሊቀንስ ይችላል በሚል ሐሰተኛ መረጃ ለሕዝብ በመስጠት በጎርፍ ለሞቱት 80 ሰዎች ተጠያቂ መሆን አለበት ብሎ ትላንት መግለጫ የሰጠው የሱዳን ጥምር ፓርቲ ነው። የፓርቲው መግለጫ ፕሮፌሰሩ ያለማንም ሙያዊ ማስረጃ የህዳሴ ግድቡ ሙሌት ከተፈጸመ የሱዳን ሕዝብ በውሃ ጥም ይሞታል ብሎ ሱዳን 14 ሚሊዮን ዶላር ከፈረንሳይ መንግስት ዕዳ እንድትገባ ከማድረግ ባሻገር ለህዝቡ ሐሰተኛ መረጃን በመስጠት አስፈላጊውን ጥንቃቄ እንዳያደርግ ምክንያት ሆኗል ብሏል። ፕሮፌሰሩ በሐሰተኛ መረጃ ምክንያት ህዝቡ ምንም ጥንቃቄ ሳያደርግ በመቆየቱ 80 የሚሆኑ ሱዳናውያን በጎርፍ ህይወታቸው አጥተዋል። ለዚህም ተጠያቂው ፕሮፌሰር ያሲር አባስንና የውጭ ጉዳይ ሚኒስቴሯ መሬም ሳዲቅ መሆናቸው አሳውቆ ፓርቲው ፕሮፌሰሩ በአስቸኳይ ለፍርድ መቅረብ አለበት ብሏል። ፕሮፌሰሩ ለዚህ ማስተባበያ የሚሆን መግለጫ የሰጠ ሲሆን እንደ ምክንያት የተጠቀመው ግን ኢትዮጵያ ውሃውን ስትሞላ ትክክለኛ መረጃ አልሰጠችኝም የሚል ነው። ወደ መጨረሻ ዜናችን ስናልፍ በምክትል ከንቲባ ወይዘሮ አዳነች አቤቤ የሚመራው የልዑካን ቡድን ሰመራ ከተማ ገባ። በምክትል ከንቲባ ወይዘሮ አዳነች አቤቤ የሚመራው የልዑካን ቡድን በአፋር ክልል በአሸባሪ ህወሓት ጉዳት ለደረሰባቸው ዜጎች ድጋፍ ለማድረግ ሰመራ ከተማ ገብቷል። በአዲስ አበባ ከተማ ምክትል ከንቲባ ወይዘሮ አዳነች አቤቤን ጨምሮ የከተማ አስተዳደሩ ከፍተኛ አመራሮች፣ ባለሀብቶችና የንግዱን ማህበረሰብ ያካተተ ልዑካን አሸባሪ ህወሓትን ቡድን በአፋር ክልል ድጋፍ ለማድረግ ሰመራ ከተማ ገብቷል። ሰመራ ሱልጣን አሊ ማህሪ ሀንፍሬ በአውሮፕላን ማረፊያ ሲደርሱ የአፋር ክልል ርዕሰ መስተዳደር አቶ አወል አርባና ሌሎች የክልሉ ከፍተኛ አመራሮች ለልዑካን አቀባበል ያደረጉላቸው የከተማ ፕሬስ ሴክሬታሪያት ዘግቧል። ውድ የቃራሚ ሚዲያ ቤተሰቦቻችን ለአሁኑ ይዘንላችሁ የቀረብናቸው ዜናዎች ይህን ይመስላል። በቀጣይ በሌላ ዜና እስከምንገናኝ ድረስ መልካሙን ተመኘው።